السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም ወሎ YouTube channel ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም ከእናንተ ጋር? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በመጀመሪያ አላህ ሱብሃነሁ ወተዓላ አገራችን ሰላም ያርግልን፣ በያለንበት እኛንም አላህ ይጠብቀን። በመቀጠል መሪምዬ እንግዲህ አድርገሽ ስለጋበዝሽኝ አመሰግናለሁ። እንዲሁም ደግሞ commentator ኦች ስለጠየቃችሁ ጥያቄ ከልብ አመሰግናለሁኝ። ከምጠብቀው በላይ ተጠይቄያለሁኝ ማለት ነው። እኔን ለማታውቁኝ ሰአዳ አሊ ዩቲዩብ እባላለሁኝ። እውነተኛውም ስሜ ሰአዳ አሊ ነው። YouTube ቻናሌም ሰአዳ አሊ ዩቲዩብ እባላለሁ ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ like፣ share እያደረጋችሁ አበረታቷት። ራስ በራሳችን እንተባበር ማለት ነው። ማንንም ሰው አንለምን። ሲቀጥል ወደ ጥያቄ ሄዳለሁ። ኢንሻአላህ ቶሎ ለመመለስ እሞክራለሁኝ። መጀመሪያ ጥያቄ ሀሲናት ዩቲዩብ ናት። السلام عليكم ورحمة الله وبركاته። ሰአድዬ እንዴት ነሽልኝ? በቅድሚያ ለጥያቄያችን ለመመለስ ፈቃደኛ ስለሆንሽ እናመሰግናለን። ደግሞ በጣም ነው የምወድሽ፣ ከኔ በላይ አላህ ይውደድሽ ትላለች። እኔም በጣም ነው የምወድሽ የኔ ውድ፣ ክበሪልኝ፣ ከልብ ነው የማመሰግነው ማለት ነው። ወደ ጥያቄ ስገባ አንደኛ ጥያቄ የየት ሀገር ልጅ ነሽ? ስደትስ ከወጣሽ ቆየሽ ይላል። እኔ ለጌሂዳ ደሴ ዙሪያ ለጌሂዳ ወይም ወይን አምባ የምትባል አገር ነኝ ማለት ነው። ከደሴ የ6 ሰዓት መንገድ የምታስሄድ ሀገር ለጌሂዳ ወይም ደግሞ ወይን አምባ የምትባል ናት ማለት ነው። ሁለተኛ ጥያቄ ባለትዳር ነሽ ከሆንሽ ለላጤዎች ምን ትመክሪያለሽ? አዎ ባለትዳር ነኝ። በትዳር ከታሰርኩ 8 ዓመቴ ማለት ነው። ለላጤዎች ምን ትመክሪያለሽ ለሚለው ትዳር ጥሩ ካጋጠመሽ ደስ ይላል። መተሳሰብ ካለበት፣ ፍቅር ካለበት፣ መረዳዳት ካለበት ትዳር ደስ ይላል ማለት ነው። ግን መጀመሪያ ስንገባ አስበንበት ሁሉን ነገር አስበንበት ስንገባ ቶሎ አንወጣም ማለት ነው። ግን ዝም ብለን የላይ ፍቅር ብቻ አይተን መጀመሪያ ካናረጋግጥ ካናምንበት ከገባን አንቆይበትም ማለት ነው። ስለዚህ አላህ ሷሊህ ላላገባችሁ ሷሊህ ያለውን ባል አላህ ይስጣችሁ ማለት ነው። ሶስተኛ ጥያቄ ለቤተሰቦች ስንተኛ ልጅ ነሽ? አምስተኛ ልጅ ነኝ። ከኔ በታች አራት አሉ፣ ሶስት ወንድ አንድ ሴት ማለት ነው። አራተኛ ጥያቄ ቁርአን አክትመሻል ወይም የምትወጂውን ሱራ ጋብዥኝ ይላል። ቁርአን ገና እየተማርኩ ነው፣ ገና ተማሪ ላይ ነኝ። እንሻላ ቀርቼ ሳከትም እመጣና ቤትሽ እቀራልሻለሁ ማለት ነው። አምስተኛ ጥያቄ ዩቲዩብ ለመክፈት ምን አነሳሳሽ? ምንስ ጥቅም ምንስ ጉዳት አገኘሽ? ይላል። ዩቲዩብ መክፈት ያሰብኩት ሰው ሲያብድ ነው ያበርኩት። በነገራችን ላይ ግን በፊት አስብ ነበረ ዩቲዩብ እኮ ብሰራ ሰው እንደዚህ በ social media ላይ ሲያለቅሱ ሳይ የምንበላው አጣን፣ ልጆቻችን የምናሳክምበት አጣን ሲሉ ለማገዝ እናስባለን። ግን ለማገዝ አስበን ግን እኛ ካለን ኢኮኖሚ አንፃር ስለማንችል ዩቲዩብ ከፍት እኮና ባገኝበት እንደዚህ ሲያለቅስ አግዛለሁ። ሰው ሲረዳ በጣም እቀናለሁ። እኔ ኑሮኝ ስለሌለኝ ሰው አሁን ይህን ያህል ብር ሰጠ፣ ይህን ያህል ብር ሰጠ ሲሉኝ እቀናለሁ ማለት ነው። እና ዩቲዩብ መክፈት ያሰብኩት ለዛ ነው። ኢንሻአላህ ደግሞ ሰርቼ እከፍላለሁ ብዬ አስባለሁ፣ እሰጣለሁ ብዬ አስባለሁ። አላህ ይወፍቀን ሁላችንም ማለት ነው። የሀሲናትዬን ጥያቄ ይህን ይመስላል። ወደ ሰሙቲ እሄዳለሁ። ሰሙቲ السلام عليكم ورحمة الله وبركاته ሰአዲ ብላለች። ለጥያቄያችን ለመመለስ ፈቃደኛ ስለሆንች እናመሰግናለን። እኔም አመሰግናለሁ ስለጠየቃችሁ ማለት ነው። አንደኛ ጥያቄ ዩቲዩብ ለመስራት ምን አነሳሳሽ ይላል። ሰው ሲያለቅስ ሚዲያ ላይ ብር አጣን ብር ቸገረን ሲሉ በጣም ይከፋኛል። በተለይ እናት ልጇን ሙታ ሚዲያ ላይ ወጥታ ወይም ደግሞ ጎዳና ላይ ወድቃ ስታይ በጣም ነው እማለቅሰው፣ በጣም ነው የሚያሳዝኑኝ። ምክንያቱም የኔም እናት እኛ ባንኖርላት እንደነሱ ለማኝ እንደነሱ ሚዲያ ላይ ወዳቂ ናት ብዬ ስለማስብ በዩቲዩብ ብሰራ እኮ ባገኝና ብሰጥ ደስተኛ ስለነበርኩኝ ካለኝ ኢኮኖሚ አንጻር እኔ ሰርቼ ወዲያፍ እንጂ ትርፍ ነገር ስለሌለኝ ሰርቼ ባግዝ በሚለውና ሰው ሲያለቅስ ሳይ ሰው ለመርዳት ነው። ኢንሻአላህ አላህ ሰጥቶኝ ለመስጠት ያብቃኝ። ሁለተኛ ጥያቄ ከዩቲዩብ ምን አተረፍሽ? ከዩቲዩብ ምን አተረፍሽ ይላል። ሁለተኛ ጥያቄ ከዩቲዩብ ብዙ ነገር አትርፌበታለሁ። መልካም እህቶችን፣ መልካም ወንድሞችን በቃ ተጉዳቱ ጥቅሙ ማለት ነው። ዩቲዩብ በጣም አድካሚ ነው፣ ወኔ ይፈልጋል። እኔ እንደጀመርኩት እንደጠበቅኩት አይደለም ማለት ነው። በጣም ወኔ ይፈልጋል እና እንደጠበቅኩት አይደለም፣ አድካሚ ነው። ግን ከዛ ይበልጥ ግን ብዙ ጓደኞችን አፍርቶልኛል። መልካም መልካም ጓደኞች እንደናንተ አይነቶችን ጓደኞች ሰጥቶኛል። ዩቲዩብ ባልከፍት እናንተን አላገኛችሁም ነበር እና ዩቲዩብ ለእኔ ብዙ ውለታዬ ነው ማለት ነው። ሶስተኛ ጥያቄ ባለትዳር ነሽ ወደፊት ምን ለመስራት እቅድ አለሽ ይላል። እቅድሻል ይላል። ባለትዳር ነሽ? አሁን ታውቂያለሽ። አሁን አንቺ ባለትዳር ነሽ ብለሽ የጠየቅሽኝ፣ አዎ ባለትዳር ነኝ ማለት ነው። ወደፊት ምን ለመስራት አሰብሽ? ብዙ እቅድ አለኝ፣ ብዙ አላማ አለኝ ያሰብኩት። እንግዲህ ሰው ያስባል፣ አላህ ያሳካል። በመሀል ሞትም ስላለ ሞትና ህመምን አላህ ያዝልን እና ብዙ አስባለሁ ማለት ነው። ባላህ ፍቃድ ሀገሬ ገብቼ እና የሰሙት ጥያቄ ይሄን ይመስላል። አመሰግናለሁ ስለጠየቅሽ ሰሙትዬ ማለት ነው። ወደ ትልቁ እንግዲህ ስመጣ ይጠይቀኛል ብዬ ያላሰብኩት ሰው ሻምበል and ማሪቱ እንዳለ ሟጦባችኋል ጥያቄውን በሙሉ ማለት ነው። አመሰግናለሁ ይሄን ወንድም ማለት ነው። ከነ ሚስትህ ብቻህን አይደለም ባይሆን ከነ ሚስትህ። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰአድዬ ለእህታችን መርየም ፍቃድሽ እንግዲያሽ ስለሆንሽ ክበሪልኝ የኔ ጥያቄ ይላል። አንደኛ ጥያቄ አንቺ ማለት ምን አይነት ባህሪ ልጅ ነሽ? አንቺ ማለት ምን አይነት ባህሪ ያለሽ ልጅ ነሽ ይላል። እጫወታለሁ፣ ተግባቢ ነኝ። እጫወታለሁ፣ እግባባለሁ፣ ሰውን አምናለሁ፣ ሰው ይጎዳኛል ብዬ አላስብም ማለት ነው። እኔ ላለመጉዳት እሞክራለሁ። ያ ሰው ክፉ ቢናገረኝ ላለመናገር እሞክራለሁ። ግን ችዬ ችዬ ዝም ብዬ ዝም ዝም ብዬ ከተነሳ እናገራለሁኝ። ከተናገርኩ ደግሞ ተናግሬም ማኩረፍ አልችልበትም፣ ግን እናገራለሁ። ሲበዛብኝ ቶሎ እናገራለሁ ማለት ነው። ሁለተኛ ሰዎች ስለ አንቺ ባህሪ ምን ይላሉ? ምን ይሉሻል? እኔ እንግዲህ ጥሩነቴን ነው የማውቀው። ጥሩ ነሽ እንደሚሉኝ፣ ለቤተሰቦች ሀሳቢ፣ ለቤተሰቦችሽ ተቆርቋሪ እንደሚሉኝ ነው የማውቀው። እነሱን እንግዲህ እነሱ ናቸው የሚያውቁት ማለት ነው። ሶስተኛ ለቤተሰቦችሽ ምን አይነት ልጅ ነሽ ይላል። ለቤተሰቦች እንግዲህ አዛኝ እና ለቤተሰቦች የሆነ ነገር ለማድረግ ጥረት፣ ቤተሰቦችን ለማስደሰት እጥራለሁ ማለት ነው። ቤተሰብ እንግዲህ ትንሽ ነገርም ትንሽዬም ነገር ስታደርግለት በጣም ነው የሚደሰቱት። እኛ ግን እንደዚህ ቆልሎ ቢሰጠንም አልሐምዱሊላህ ብለን አናመሰግንም እና ቤተሰቦቻችን በትንሽ ነገር ይደሰታሉ ማለት ነው። አላህ ያስደስትልን። ሶስተኛ አራተኛ ባለትዳር ነሽ? ባለትዳር ነሽ ከሆንሽ ስንት ልጅ አሉሽ? ካላገባሽ ሰርግ አምሮኛል፣ በሰርግሽ እንዲያታልፊኝ አደራ ብሎኛል። ባለትዳር ነሽ? አዎ ባለትዳር ነኝ። እንግዲህ እንሰርጋለን ኢንሻአላህ። ትመጣለህ፣ ወረቀት ይደርሳል ከነ ሚስትህ ማለት ነው። ከነ ማሪቱ ብቻህን መምጣት አይፈቀድም ማለት ነው። ምክንያቱም ልትጠለፍ ስለምችል ማለት ነው። አምስተኛ ጥያቄ ዩቲዩብ ለመክፈት ምን አነሳሳሽ? ከከፈትሽ በኋላ ዩቲዩብ እንደጠበቅሽው አገኘሽው ወይ ይላል። ዩቲዩብ ያው ያነሳሳኝ ሰው በሚዲያ ላይ ሲያለቅሱ ሰው ሲረዱ ሳይ እንዴት ነው የሚረዱት እነዚህ በተለይ ዩቲዩበሮች ሰው ረድተን ይሄን ሰጠን ይሄን አረግ ሲሉ እንዴ እነሱ ታዲያ ቁጭ ብለው እየሰሩ ለዛውም data እየሞሉ እኔ ታዲያ የመዳም ዋይፋይ እያለ ምን ችግር አለው ብሰራበት ብዬ የተነሳሁት። ግን እንደጠበቅኩት አላገኘሁትም። ያደክማል፣ በጣም አድካሚ ነው። እንደዛ ይልቅ ደግሞ እልክ ያስገባል፣ ብዙ ሰዎች ያገናኝሃል፣ ክፉንም ደጉንም ትለይበታለህ ሚዲያ ስትመጣ ማለት ነው። ግን እይታ የለውም። እይታ የሚታየው ከወዲያ ከወዲህ የሚያባሉትና እከሌን እከሌን ሰደቧት የሚባል እሱ ነው የሚታየው። እኛም የሚታይ ቪዲዮ አልሰራንም እስካሁን ድረስ፣ ምክንያቱም ያለነው መዳም ኩሽና ስለሆን ኢንሻአላህ ሀገራችን ስገባ እንሰራለን ብዬ አስባለሁ ማለት ነው። ስድስተኛ ይመስለኛል በስደት ነው ያለሽው፣ ስደት ለመምጣት ምን አነሳሳሽ ይላል።
ስደት ለመምጣት ምን አነሳሳሽ ላልከው፣ የሰው ልጅ እኛ አረብ ሀገር ላይ የምንመጣ ሰዎች ለሁለት ነገሮች ብለን የምንመጣው፣ አንድ ለራሳ አንድ ለቤተሰቦቻችን፣ ሁለት ደግሞ ራሳችንን ለውጠን ለመሄድ ነውና። አባቴ ህመምተኛ ነበርና የዛሬ 10 አመት ምናምን አባቴ ታማሚ ነበርና የአልጋ ቁራኛ ነበርና አባታችንን ለማሳከም ብዙ ጣር ብዙ ነገር አረግን፣ ሊሻለው አልቻለም። እና በመጨረሻ ወደ ትልቅ ሐኪም ቤት ሄዶ መታከም ስለነበረበት ያለቻችንን የቤት ሀብቶች ሻሽጠን ጨርሰን እንደዛም ሆኖ ብር ሲያንሰን ከመንግስት ተበደር። የመንግስት ብር ያው እንደምናውቀው አመት በአመት ይጨምራል። ወለድ ያለ ወለድ የሚባል አለ። ያ ወለድ ስለሚጨምር ታስበው አባቴ ሄደ፣ ታከመ፣ ህመሙን ታወቀለት፣ መድኃኒት ተሰጠው፣ እየተሻለ መጣ። እየተሻለ ሲመጣ ያ የተበደርነው ብርና ያ ቤት ውስጥ ያጠፋቸው ነገሮች ሁሌም ያሰላስላል። እኔ ብሞትና ለልጆች ይሄ ነገር ቢቀመጥ፣ የሰው ዕዳ ባይኖርባቸው የሰው ዕዳ ሳልከፍል ሞት ይሆን እያለ ያስብ ነበረ። እናቴም ታለቅስ ነበር ማለት ነው። እና በመሀል እኔ አዲስ አበባ ስለነበር ያለሁት እኔ እንደዚህ መጨነቃቸውን እኔ እከፍላለሁ እያልኩ እነሱን ስለምጠይቅ እሺ ነው የሚሉኝ። ግን እህቴን ስጠይቃት እንደዛ እያሉ ስለሚያለቅሱ ትለኛለች። እና ከዛ አረብ ሀገር የመምጣትም አላማም አልነበረኝ። ባሌም እንዲሄድም አላማ ስላልነበረው እኔ እዛው ሰርቼ ለመለወጥ ነበር አላማ የሀገራችን ላይ። ግን ስታስቡት ቤተሰብ ረድታችሁ አዲስ አበባ ላይ ቤት ኪራይ ተከፍሎ ለራሱ ተሆኖ ስለማይወጣም አያዋጣም ማዋጣቱን ሳቅ አረብ ሀገር ለመምጣት ወሰንኩኝ። መጥቼም ደግሞ እንደጠበቅኩት አረብ እዛ ሄዳችሁ ኢትዮጵያ ሆናችሁ ሰዎች ክፉ ናቸው፣ ሰዎች እንዲህ ያደርጋሉ፣ እንዲህ ይላሉ ስለሚሉ በጣም አስብ ነበር፣ በጣም ሰጋ ነበር። እዛ ሀገር ራሱ መጥቼ በር የተዘጋ ሳይ ምናልባት እዛ ውስጥ እኮ የኔ ቢጤ ዘግተውባት ነው እል ነበር ማለት ነው። እና አባቴ መታመሙ ነው ስደት ያስወጣኝ። እንደዛ ሆኖ ግን የሰው ልጅ ግን ብዙዎች አለን አሁን ለአባቶቻችን ለቤተሰቦቻችን የሆነ ታሞብን የሆነ ነገር ካረግን በኋላ ካይዲንልን ሲቀር በጣም የሚከፉን ስላለ እኔ አልሐምዱሊላህ ብለፋም አባቴ እዚህ ደረጃ ደርሶልኝ አሁን እንደ ልቡ እየሄደ እንደ ልቡ እየተራመደ መድኃኒትም ቢውጥ እንደ ልቡ እየሄደ ወጥቶ ይገባልና አባት ምንም አይስራ ምንም እንትን አይል በር ላይ ቁጭ ብሎ ራሱ ስትወጡት ስትገቡ ማየቱ ራሱ ለእኛ ትልቅ ነገር ነው ማለት ነው። እና በቤተሰብ ነው የወጣው። ቤተሰብ ወጥቼ ለራሴም ብዙ ነገር አድርጌያለሁና በቤተሰቦች ነው የወጣሁት ማለት ነው። ሰባተኛ፣ በስደት ከሆንሽ ምን አይነት አስከፊ ነገር አሳለፍሽ ይላል። በስደት ሆኜ የሰኛ ስደት ላይ ስንቀመጥ ትንሿን አልቅሰን ትንሿን ስቀን ብዙን አልቅሰን ነው ማለት ነው። ክፉ ጊዜ ብዬ የማስበው ጥርሴን ኦፕራሲዮን ሆኜ ምግብ ከልክሎኝ ስራ መስራት ያቃተ ጊዜ ያኔ በጣም አለቅስ ነበር። ጠዋትም ተነስቼ ሌትም ተነስቼ ስራ ስሰራ ሰውነቴ ይንቀጠቀጥ ነበረ። ውሃ ብቻ ነበር የምጠጣውና ሰዎቹም ቀይር ብለውብኝ ነበርና ይህን ስሪው ስትለኝ ይሄን አድርጊው ስትላት አሁን ላይ አልችልም እስከሚሻለኝ ስላት መስራት ካልቻልሽ ወደ ኢትዮጵያ እናሳፍርሽ ስትለኝ ያኔ በጣም ከባድ ጊዜ ነበር ለእኔ። አልሐምዱሊላህ ትዕግስት ላለው ሰው ይታለፋል። አልፌው እዚህ ደረጃ ደርሻለሁ ማለት ነው። ስምንተኛ፣ በስደት ስትኖሪ የማትረሺው ደስታ ቀን መቼ ነው? ወንድሜ ያገባ ጊዜ። ወንድሜ እኔ እዛ ቦታም ላይ ባልሆን ቤተሰቦቻችሁ የሆነ ደረጃ ላይ ስትደርሱ እናንተ ጥራችሁ ደክማችሁ እህቶቻችሁም ወይም ወንድሞቻችሁም ሲመረቁላችሁ ወይም ደግሞ ሲያገቡ የሆነ ማዕረግ ላይ ሲሆኑ ደስ ይለናል። እና አንደኛው ወንድሜ ያገባ አመት አንደኛው ወንድሜ ተመርቆ ስለነበር ሁለቱም ወንድሞቼ የምፈልገው ደረጃ ላይ ሲደርሱልኝ የዛን ቀን የኔ ደስታ ማለት ነው። ምክንያቱም የከበዴ እንደኔ ሁሉም የራሱ አስተያየት አለው። እንደኔ የቤተሰቦች ደስታ ነው ከኔ በላይ የሚያስደስተኝ ማለት ነው። ቤተሰቦቼ ሲደሰቱ ማየት ነው የምፈልገው ማለት ነው።
ኢንሻአላህ ከዚህ በልጥ ደግሞ አላህ ያስደስትልኝ ማለት ነው። ዘጠነኛ፣ አሁን በስደት ላይ ካለሽ መቼ ለመሄድ ታስቢያለሽ ይላል። ወደፊት መስከረም ላይ የመሄድ አላማ አለኝ። ኢንሻአላህ ሰው ያልማል፣ አላህ ያሳካል እንጂ ወደፊት የመሄድ አላማ አለኝ ማለት ነው። በስደት ለሚኖሩ እህት ወንድሞቻችን ምን ትመክሪን አለሽ ይላል። በስደት ለምኖር አጠቃላይ ከኔም ጭምር የመጣ ነው። ከሀገራችን ስንወጣ ቸግሮን ችግራችን ልንቀርፍ ነው ከሀገራችን የመጣ ነው። ችግራችን እንደ መቅረፋችን አንፃር እዚህ ጋር መተን የማይመለከት ወሬ ከምናወራ የመጣንበትን ስራ አላማችን አሳክተን ወደ ሀገራችን ቶሎ መግባት አለብን ብዬ ነው የማስበው ማለት ነው እንደኔ። ምክንያቱም እኛ ተቸግረን ስለሆነ የመጣ ነው። እዚህ ጋር የማይመለከት ወሬ ከምናወራ ወደ አገራችን ሰርተን እናትና አባቶቻችን እኛ ላናፍቅ እንችላለን። ቅንጭላታችን አሁን ዝም ብሎ ወደ ሌላ ቦታ እየሄደ ስለሆነ ማለት ነው። ግን እዛ ጋር በር ከፍታ የምትጠብቅ እናት አለችን። ልጄ መቼ ትመጣለች? ሞትም ስላለ በተለይ እናቶቻችሁ ኑ ስትባሉ የማትሄዱ ልጆች በኋላ እናንተ ናችሁ ተጠያቂ ማለት ነው። ምክንያቱም እናት ነይ ከብሎኝ ከብሎኝ እኔም ነኝ ነገሩ፣ እኔም አሁን ላይ ነይ ነይ እያለችኝ ነው። አላህ ክፉ ነገር አያሰማኝ። ኢንሻአላህ እሄዳለሁ በቅርቡ ማለት ነው። ጥያቄው አልቋል። ጥያቄ ብታልፊ ግን የወይልሽ፣ አልበለዚያ ጥያቄን ይዤ በጊዜ ከተት እንዲትይ ይኸው ከች ብያለሁ ማለት ነው። ከች ብያለሁ። እንግዲህ ይሄን መስል ነበር የዛሬው ጥያቄ። ኢንሻአላህ ብዙ ልጆች ጠይቃችሁኛል። ክፍል 2ን ይዤ እመጣለሁ ኢንሻአላህ። አላህ ሀገራችንን ሰላም ያርግልን፣ እኛም በያለንበት አላህ ሰላም ያርግልን። ለሰው ልጅ ዋናው ሰላም ነውና ሰላም አላህ ያድርገን። ሀገራችንን አላህ ሰላም ያርግልን። ወጥቶ ተመቅረት አላህ ይጠብቀን። ምክንያቱም ወጥቶ መቅረት ማለት በጣም ከባድ እስከሆነ ድረስ ወጥቶ ከመቅረት አላህ ይጠብቀን። ቤተሰቦቻችንንም አላህ ሰላም ያርግልን፣ እኛንም አላህ ሰላም ያርገን። በሌላ ውስጥ ገብታችሁ ደግሞ የሆነ ነገር የምትናገሩ እባካችሁ ለፈጣራችሁ ስትሉ ራሳችሁን ምን እያልኩ ነው፣ ምን እያወራችሁ ነው ብላችሁ ጠይቁ ከመናገራችሁ በፊት ማለት ነው። ይህን የዛሬው ጥያቄ ይህን ይመስል ነበር። ኢንሻአላህ በቀጣይ የምንገናኝ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።